በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በዛሬው የሥነ ጽሑፍ መርሃ ግብራችን ይዘንላችሁ የቀረብነው ነሐሴ 15 ቀን የእረፍት መታሰቢያዋ ስለሆነው ስለ ቅድስት እንባ መሪና ይሆናል። ቅድስት እንባ መሪና። ነሐሴ 15 ቀን ቅድስት እንባ መሪና የእረፍቷ መታሰቢያ ነው። የቅድስት እንባ መሪና እናት ማርያም ትባላለች። ገናም ሕፃን እያለች ነበር በሞት የተለየቻት። ከዛም አባቷ ለአቅመ ሔዋን እስክትደርስ ድረስ በጎ ትምህርቶችን እያስተማራት አሳደጋት። በኋላም ለአቅመ ሔዋን ስትደርስ አጋብቷት እሱ ወደ መነኮሳት መኖሪያ ሄዶ ሊኖር እንደወደደ ሲነግራት እጅግ አልቅሳ አባቴ ያንተን ነፍስ አድነህ የኔን ነፍስ ማጥፋት እንዴት ይሆንልሃል? አለችው። አባቷም እኔ የምሄደው ወደ ወንድ መነኮሳት ነው፣ አንቺ ደግሞ ሴት ነሽ አያስገቡሽም ሲላት እንደ ወንድ ሱሪ አድርጌ ጸጉሬን ተቆርጬ ወንድ መስዬ ካንተ ጋር እሄዳለሁ አለችውና ያላቸው ንብረት ሁሉ ሽጠው እና ለድሃ መጽውተው ተያይዘው ገዳም ይገባሉ። በዚያም ገዳም እጅግ እየተጋደሉ ኖሩ። በኋላም አባቷ በጸና ታመመና አበምኔቱን አስጠርቶ ልጄን አደራ በምንም መልኩ ከገዳም እንዳይወጣብኝ ይልና አበምኔቱን አደራ ይለውና ያርፋል። ቅድስት እንባ መሪናም ተጋድሎዋን ከቀድሞ እጅግ አብዝታ ትተጋ ጀመር። ከረጅም ጊዜ በኋላም የገዳሙ መነኮሳት ይህ መነኮሴ ከኛ ጋር ለምንድን ነው ከገዳም ውጭ ለተልእኮ የማይወጣው እያሉ አበምኔቱን አስጨነቁት። በኋላም አበምኔቱ ከመነኮሳቱ ጋር አብሮ ይሰዱት ጀመር። የሚሄዱትም የገዳሙን ምግብ በየጊዜው ከሚሰበስብላቸው አንድ ሰውዬ ቤት ነበር። እንዳስለመዱት በየጊዜው ሲሄዱ አንድ ቀን ምግቡን የሚሰጣቸው ሰውዬ አንዲት ልጅ አለችውና ጎረቤት የሆነ አንድ ጎረምሳ ተደብቆ ገብቶ የሰውየውን ልጅ ድንግልናዋን ያፈርሳል። በኋላም አባትሽ ማን ነው እንዲህ ያደረገሽ ብሎ ከጠየቀሽ እንባ መሪና ነው በይ ይላትና ይሄዳል። ልጅቷም ታረግዛለች። አባትየውም ከማን እንዳረገዘች ሲጠይቃት ከመነኩሴው ከእምባ መሪና ነው አለችው። ከዛም ያ ሰውዬ ወደ ገዳም ይመጣና በአደባባይ መነኮሳቱን ይረግማቸው ጀመር። ከዛም አበምኔቱ መጣና ምን ሆነህ ነው ቢለው ልጄን ያንተ መነኩሴ ደፈረብኝ ሲለው ታዲያ በአንድ ሰው ጥፋት እነዚህን ሁሉ የቅዱሳን ለምን በአደባባይ ትረግማለህ አለውና እንባ መሪናን አስጠራት። መጣችና አቤት አቤት ስትል ሁሉም ይሰርባት ጀመር። ለምን እንደሚሰርባት ባታቅም ሰይጣን የሰራባት ነገር እንዳለ ገብቷት ዝም አለች። በኋላም ነገሩን ነገሯት እና አበምኔቱን እንባ መሪና ይህ የመነኩሴ ስራ አይደለም፣ የዓለማውያንም ባህሪ አይደለም፣ የሰይጣን እንጂ ይህን ለምን ሆነ ብሎ ቢጠይቃት እሷም አባቴ ይቅር በለኝ፣ ወጣትነት አታሎኝ ነው፣ አባቴ ይቅር በለኝ ብላ አበምኔቱን እግር ስር ወደቀች። በኋላም አበምኔቱ ከገዳሙ አባረራት እና ከገዳሙ ውጪ ሆና ትጋደል ጀመር። ያቺም ልጅ ስትወልድ አባቷ ልጁን አምጥቶ ለእምባ መሪና ሰጣት። እንባ መሪናም ለልጁ የሚሆን ወተት እና ምግብ በአካባቢው ያሉትን እረኞች እየለመነች አሳደገችው። ከ3 ዓመት በኋላም መነኮሳቱ አበምኔቱን ለመኑት። ባይሆን ከባድ ቀኖና ይሰጠውና ወደ ገዳም ይግባ አሉት። አበምኔቱም ልመናቸውን ተቀብሎ ከባድ ቀኖና ሰጣት እና ስትጨርስ ወደ ገዳሙ ተቀላቀለች። ከዛም ገዳሙ ውስጥ ያሉትን ከባድ ስራዎች ያሰሯት ጀመር። የመነኮሳቱን ቤት ጠርጋ ተሸክማ ወስዳ ከገዳም ውጭ አውጥታ ትጥላለች። ያም የተወለደው ልጅ አድጎ እዛ መነኮሰ። 40 ዓመትም ከተፈጸመ በኋላ ቅድስት እንባ መሪና 3 ቀን ታማ አረፈች። የገዳሙ መነኮሳት ደውል ደውለው ተሰበሰቡ። ሊገንዟትም ፈልገው ልብሷን ሲያወልቁት ሴት ሆና ሲያገኟት እጅግ አዝነው አበምኔቱን አስጠሩት። አበምኔቱም የተፈጠረውን አይቶ እጅግ አዝኖ አለቀሰ። ያለ በደሏ የሰይጣንን ቀኖና እና የተናገራትን ተግሳጽ እያሰበ አምርሮ ያለቅስ ጀመር። ያን የልጅቷንም አባት አስጠርቶ የሆነውን ሁሉ ነገረው። ከዛም በድኗን ተሸክመው አቤቱ ይቅር በለኝ እያሉ አሉ።
ማምሻውን ላይ የቅድስት እምባ መሪና አስከሬን እግዚአብሔር ይቅር ይበላቸው ሲላቸው አውርደዋት በታላቅ ክብር ከስጋዋም ተባርከው ቀበሯት። ከመቃብሯም እጅግ ብዙ የሆነ ድንቅ ድንቅ ተአምራት ተደረጉ። ለእግዚአብሔር ምስጋና ይሁን። የቅድስት እምባ መሪና በረከት አይለየን፣ አሚን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሚን።